ሰዓቱ የስፖርት ነው። የተመራረጡ ስፖርታዊ መረጃዎችን ደግሞ ከኪዳነ ማርያም ብርሃኔ እንከታተል። ኪዳነ ማርያም፣ መልካም ቆይታ ይሁንልህ።
አመሰግናለሁ ሶሊያና። ተመልካቾች እንደምን ዋላችሁ። ከአሚኮ የቀን ስፖርታዊ ዜናዎቻችን ቀጥለው ይቀርባሉ። የሀገር ዜናዎችን እጀምራለሁ። የኢትዮጵያ እግር ኳስ ፌዴሬሽን የወሰነው የክለቦች አሰልጣኞች ደረጃ ክለቦችን ፕሮፌሽናል ለማድረግ የሚያግዝ መሆኑን ባለሙያዎች ገልጸዋል። ፌዴሬሽኑ በቀጣይ የአሰልጣኞችን አቅምና ደረጃ ለማሻሻል ተጨማሪ ስልጠናዎች ሊሰጥ እንደሚገባም ባለሙያዎች ጠቁመዋል። ሀና ማርያም ስፍን ተጨማሪው እንደሚከተለው ታቀርበዋለች።
የኢትዮጵያ እግር ኳስ ፌዴሬሽን በቅርቡ የተለያዩ አስገዳጅ መመሪያዎችን ማውጣቱ ይታወሳል። ከነዚህ መካከል የክለብ ሰራተኞችን አስተዳደራዊ መዋቅር መስፈርት አንዱ ሲሆን የአሰልጣኞችን ደረጃ በተመለከተም ለፕሪሚየር ሊግ ክለቦች ዋናና ምክትል አሰልጣኝ የካፍ A license፣ ለከፍተኛ ሊግ ደግሞ ለዋና የካፍ B፣ ለምክትል ደግሞ የካፍ C license እንደሚያስፈልጋቸው አስቀምጧል። ውል ያላቸው ብቻ በ2018ም ከክለቦቹ ጋር ይቀጥላሉ ተብሏል። ይህንንም ተከትሎ ክለቦቹ እንቅስቃሴ ማድረግ ጀምሯል። አሰልጣኙ አብርሃም መላኩና የስፖርት ሳይንስ ባለሙያው ዳንኤል ጌትነት ውሳኔው ተወዳዳሪነትን ለማምጣት የሚያግዝ መሆኑን አንስተዋል።
አሰልጣኞች ይሄንን ነገር እንቃወማለን ብዬ አላስብም። ሲሰጡ የነበሩ ስልጠናዎች ለረጅም ጊዜ gap ስለነበራቸው ከእሱ ጋር በተያያዘ ቅሬታ ሊያስነሳ ይችላል እንጂ ሁሉም የሚያምንበት ነው። በየትኛው ሙያ ስትሄጂ ደረጃዎች አሉ። ደረጃሽን ጠብቀሽ ትሰሪያለሽ እና ይሄ ምንም የሚያከራክር ነገር አይደለም። ከቆይታ ጋር በተያያዘ ስልጠና ቆይታ መሆኑና እሱ እንደ ቅሬታ ሊያስነሳ ይችላል።
የተወሰኑ ጥቅሞችን እንደ ሀገርም ልናገኝ እንችላለን። የመጀመሪያው ከካፍና ከፊፋ ጋር alignment ያለው የ coaching ስርዓት ይኖረናል ማለት ነው። የ coaching competency ያቸው ከፍ ያለ አሰልጣኞች አሉ ማለት ኢትዮጵያ ውስጥ ብቻ ሳይሆን ከሀገር ውጭም ወጥተው የማሰልጠን እድል አላቸው። ፌዴሬሽኑ ባስቀመጠው እቅድ መሰረት መቼ የት መድረስ አለብኝ የሚለውን ላይ ያለ ከሆነ ቆንጆ ነው። ደራሽ ከሆኑ ግን በተመሳሳይ ጉዳት ያስከትላል። ለምሳሌ የአሰልጣኞችን ፍልሰት ያመጣል።
ታዲያ ቀደም ሲል በተገለጠው መሰረት ተግባራዊ መደረጉ ፈቃድ ያላቸውን አሰልጣኞች ወደፊት ለማምጣት የሚያግዝም ይሆናል። ሆኖም ስልጠናዎች ሳይሰጡ መቆየታቸውና አሁን ውሳኔው መምጣቱ ግን ቅሬታ የሚያስነሳ መሆኑንም ጠቁሟል።
ይሄን ውሳኔ ከማስተላለፉ ከ2 ሳምንት በፊት ነው የመጀመሪያው የ A license ዲፕሎማ ተመራቂዎች የተመረቁ። ያንን ስልጠና ታሳቢ ያደረገ ውሳኔ ሊሆን እንደሚችል የሚያሳይ ነገር አለው። አንድ ዙር ነው ገና A license ያሰጣ ነው። በዚህ አመት በተሰጠ A license በዚህ አመት በአጭር ጊዜ ውስጥ ህጉን ማውጣትም ያው ደራሽ የሚለውን ቃል ይገልጸዋል ብዬ አስባለሁ።
ይሄ ውሳኔ ሲወሰን እንዲሁ የተወሰነ አይመስለኝም። በርካታ ስልጠናዎች ተሰጥተዋል። እነዚህ fast break የወሰዱት ቀላል አይደለም። እሱ የተፈጠረውም ነገርና ከበቂ በላይ አሰልጣኝ አለ ብሎ መውሰድ ይቻላል። እንግዲህ መድፈርና አንዳንድ አሰራሮች አሉ። እሱን አሰራር ማስተካከል ነው ብዬ ነው የምወስደው።
በቀጣይም የአሰልጣኞቹን አቅም ለማሳደግ የተጀመረው ስራ ተጠናክሮ መቀጠል ይገባዋል። በሁሉም ደረጃ እንዲዳረስ በተከታታይ ስልጠናዎች መሰጠት እንዳለበትም አሳስቧል።
ከሚቀጥለው ዓመት ጀምሮ የሙያ ፍቃድ እንደሚሰጥና ሙያ ፍቃዱ በየአመቱ እንደሚታደስ ሁሉ አንስቷል። ይሄ መልካም ነገር ነው። ጥሩ ጅማሬ ይዟል። መልካም ነገር ነው ያለው እስካሁን ድረስ። አሁንም ይህንን ማስቀጠል መቻልና እኛም ሙያተኞች ደግሞ ተባባሪ ብንሆን።
እነዚህ አሰልጣኞች ወደ ስልጠና የሚገቡበት ግልጽ መመሪያና ጊዜ መቀመጥ አለበት። ለምሳሌ በሀገሪቱ ውስጥ B license ያላቸው አሰልጣኞች አንድ አመት ከሰሩ በኋላ ከሆነ BA ወደ A የሚሄዱት ከአንድ አመት በኋላ ግዴታ ያ ስልጠና መዘጋጀት አለበት። A license ኦች ወደ pro የሚያድጉ ከሆነ መቼ፣ እንዴት፣ በምን መንገድ ያድጋሉ የሚለው በግልጽ መቀመጥና officially ሁሉም access ማድረግ መቻል አለበት።
በሀገራችን የካፍ A license 79፣ የ B 290፣ የ C ከ500 በላይ እንደዚሁም የ D ከ2300 በላይ license ያላቸው አሰልጣኞች አሉ። በአጠቃላይ ደግሞ 18 ኢንስትራክተሮች እንዳሉ መረጃዎች ያመላክታሉ።
ባህር ዳር ከነማ ከኢትዮጵያ እግር ኳስ ፌዴሬሽን የክለብ licensing ፍቃድ ያገኘ ብቸኛው ክለብ ሆኗል። ፌዴሬሽኑ የፕሪሚየር ሊግ ተሳታፊ ክለቦች እስከ ሐምሌ 30 ድረስ የክለብ licensing ምዝገባ ማድረጋቸውን አስታውቋል። ከምዝገባ በኋላ የፌዴሬሽኑ የፍትህ አካል ክለቦቹ ሲመዘገቡ ያስመዘገቡትን ባለ 8 መስፈርት document መርምሮ ውሳኔ ማስተላልፏል። ፌዴሬሽኑ ዛሬ ረፋድ ላይ ባወጣው መረጃም ከ20 ክለቦች መካከል የጣና ሞገዶቹ ብቻ አስፈላጊውን መስፈርቶቹን አሟልተው ተገኝተዋል። አብዛኞቹ ክለቦች ሁለትና ከዛ በላይ መስፈርቶቹን በሚገባ ሳያሟሉ ተገኝተዋል። በመሆኑም ፌዴሬሽኑ ማስጠንቀቂያና የገንዘብ ቅጣት በክለቦቹ ላይ ያስተላለፈ ሲሆን የጎደላቸውን መስፈርት አሟልተው እንዲመዘገቡም ቀነ ገደብ ተቀምጧል። ቅሬታ ያለው ክለብም ይግባኝ መጠየቅ እንደሚችል ፌዴሬሽኑ አስታውቋል። በባህር ዳር የጤና ስፖርት የቮሊቦል ውድድር ባህር ዳር ዩኒቨርሲቲ ኤፍቢ እና ኢትዮ ቴሌኮም ለፍጻሜ ደረሱ። በባህር ዳር ከተማ አስተናጋጅነት እየተካሄደ የሚገኘው የጤና ስፖርቶች ውድድር ቀጥሏል። በቮሊቦል ስፖርት ውድድር ፍጻሜ ለመግባት ሁለት ጨዋታዎችም ትናንት ተደርገዋል። አሚኮ ከባህር ዳር ዩኒቨርሲቲ ኤፍቢ ግቢ ግቢ ጋር ያደረገውን ጨዋታም 3-1 ተሸንፏል። ውድድሩን በአራት ዙር ባህር ዳር ዩኒቨርሲቲ ኤፍቢ ግቢ 3-1 በማሸነፍ ለፍጻሜ ደርሷል። በሌላኛው ጨዋታ ኢትዮ ቴሌኮም ከባህር ዳር ዩኒቨርሲቲ የተገናኙበት ሲሆን ጨዋታውን ኢትዮ ቴሌኮም 3-2 በማሸነፍ ለፍጻሜ ደርሷል። የፍጻሜና የደረጃ ጨዋታዎችን በመጪው እሁድ ይከናወናሉ። አሚኮ የተመሰረተበትን 30ኛ ዓመት በልዩ ልዩ የስፖርት ዝግጅቶች እያከበረም ይገኛል።